ኢስላማዊ ሰራተኞችን እርስ በርስ ያባላል። ይሄ እንደ ሙስሊም ማህበረሰብም activism ኡ ላይ እርስ በርስ ስንበላላ አይደል እንደ የምንቆየው? እስቲ ዞር ብለን ወደኋላ ያለንበትን እንኳ ብናይ ምን ያክል እርስ በርስ የመጣላት፣ የመተማማት፣ የመበላላት እንትን ነገሮች አሉ። ምን ያክሉስ በመነጋገር ሊፈቱ ይችሉ ነበር? በትክክል እነዛን ነገሮች አምጥተን ተነጋግረንባቸው ቢሆን ምን ያክሉ ሊፈቱ ይችሉ ነበር ስል በጣም የሚያመልጡን እድሎች እንዳሉ አስባለሁ። በብዛት ደግሞ እንደምታውቀው ያልተረጋገጠ ሀሳብ ነው ሀሜት ብለንም የምናመጣው። በብዛት በተረጋገጠ ነገር አትተማመም እኮ። ያ ምናልባት accusation ሊሆን ይችላል አይደል? ወደ accusation ሊያድግ ይችላል። በብዛት ባልተረጋገጠ ሀሳብ፣ የእውነት እርግጠኛ ልንሆን በማንችልበት ነገር ነው የምንተማማው። እና ይሄ ደግሞ በተቃራኒው ችግሮቻችንን በጠረጴዛ ዙሪያ የመፍታት እድልን ያጠፋብናል። ለምን ከተባለ አንድ ጊዜ ሰው ስምህን በሀሜት ካጠፋ በኋላ ከዛ ሰው ጋር ቁጭ ብለህ መነጋገር ይቸግርሃል። ሀቂቃ ይቸግርሃል። ለምን? ቂም ይፈጥራል። ያ ሰው ቂም ይሰማዋል ስላንተ። ምክንያቱም ሞራሉን ሰብረው ሊሆን ይችላል፣ ስሙን አጥፍተው ሊሆን ይችላል፣ በጣም ከባድ ችግር ውስጥ ከተው ሊሆን ይችላል፣ ፕሮጀክቱን አደናቅፈህበት ሊሆን ይችላል። ምናልባት አንተ ያንን ያደረግከው ዝም ብለህ በጥርጣሬ ተመርተህ ሊሆን ይችላል። ተጨባጭ ነገር ኖሮ ብትከሰው ወይም ደግሞ ለሚመለከታቸው አካላት አጋልጠህ ያንን ነገር investigate እንዲደረግ ማድረግ ሌላ ጉዳይ ነው። ባልተረጋገጠ ነገር ግን ሰዎችን ሙሉ በሙሉ ለጥርጣሬ ማጋለጥ፣ ስብዕናቸውን መምታት፣ መደምሰስ በጣም ሀቂቃ ከባድ የሆነ ችግር የሚፈጥር ነው ብዬ አስባለሁ። እኔ ያለኝ ሀሳብ እነዚህ ናቸው። አንተ ደግሞ እነዚሁን ማጠናከር ጀምሮ ሌሎች የምትላቸውን ጉዳቶች እንጥቀስና ወደ አራተኛው ክፍል ፕሮግራማችን እናልፋለን። መድረኩ ያንተ።
እንግዲህ ህይወታችን ላይ እያስከተለብን ያለው ጉዳት ዘርፈ ብዙ ነው ማለት ነው። ይሄ የስነ ምግባር ጉድለት፣ ሀሜትና ነገር ማዋሰድ የምንለው አንደኛ ከአላህ ጋር ያለንን ግንኙነት ያበላሽብናል። የአላህን ፍጡር አዛ ማድረግ ነው እና እንዲሁም አኼራችንን ቀብራችንንም ያበላሽብናል፣ ጀነትንም ያሳጣናል ብለናል። ከዛ ቤተሰቦችን፣ እርስ በርስ ግንኙነቶችን እንግዲህ በብዙ field ላይ ልንተረጉመው እንችላለን። በዋነኛ የእስላማዊ ስራዎች ላይ ልንተረጉመው ብንችልም ሁለት ግለሰቦች እኮ normal የንግድ ስራ ለመስራት ቢነሱና ስለነዛ ሰዎች መጥፎ ወሬ ቢናፈስ እነዛ ሰዎች ብዙ ርቀት መጓዝ ይችሉ የነበሩት የተሰናከሉ ብዙ ይኖራሉ። ጓደኞችን ያለያያል፣ ቤተሰብ ያፈርሳል ብልሃል። ትንሽ ነገር ቅራኔን ይፈጥራል፣ እርስ በርስ መጠላላትን ይፈጥራል እና ስራን ያሰናክላል። ቅድም በገለጽከው መልኩ ሊሰራ የታሰበውን ነገር እንኳን ያደናቅፋል። ሰው ሁላ ጥርጣሬ ውስጥ እንዲያድር ያደርጋል። ማንኛውም አሁን ምክንያቱም ትችቶቻችንና ተግሳጾቻችን በጣም ጄኔራል ናቸው። ሁሉንም ነው የምናካትተው። አንድ ሰው አንምርም እኛ ካሰብነው ውጭ ያለን አካል እና ያ ማለት ሙሉ በዛ ዙሪያ ላይ የሚንቀሳቀስ በእስልምና እንቅስቃሴዎች ላይ የሚንቀሳቀሱ ሁሉንም ነው በአንድ ላይ የምናማው እና ነገም ለየትኛውም መድረሳ፣ ለየትኛውም መስጂዶች፣ ለየትኛውም የወቅፍ እንቅስቃሴዎች ላይ የሚደረጉ እንቅስቃሴዎች ላይ ትልቅ እንቅፋት ይሆናል።